ለየት ያለ ህመም ነው። ምንድን ነው? ሰውየው ቪክቶር ሻራ ይባላል እና የ56 ዓመት ሰው ነው። አንድ ቀን ከአፓርትመንቱ ከቤቱ ወጥቶ ሲሄድ እዛው ጎረቤቱን ያገኘዋልና ደነገጠ ሲያየው ሰውየውን። ምክንያቱም የሰውየው ፊት ከዚህ በፊት እንደሚያውቀው አይደለም። ሲያየው ልክ ይሄ horror ፊልም ላይ እንደምናየው አለ አይደለም፣ ይሄ አይኑ የተለጠጠ ነገር፣ አፉ ሰፍቷል፣
Filter ነገር ይመስላል።
አዎ፣ ፊቱ እንደዚህ የሆነ ጠባሳ ነገር ምናምን አለው። ከዛ በኋላ ደነገጥኩ ይላል። ምንድን ነው፣ ምን ሆነ ሰውየው ብዬ ደንግጬ ከዛ ጉዞዬን ቀጠልኩና ሲሄድ የማየው ሰው ሁሉ እንደዚህ ነው አለ። ብዙ ሰው የሚታየኝ በቃ እንደዚህ አይነቱ እየሆነ ነው ፊታቸው የሰዎቹ። ከዛ በኋላ ነው ወደ ቤቱ ይመለሳል። በጣም ግራ ይጋባል እና social media ላይ ገብቶ ራሱ የተሰማውን ነገር ይናገራል። አሜሪካ ውስጥ ነው እንግዲህ ይሄ የሆነው እና አንድ ሰው ሀሳብ ሰጠ። ህመም ነው፣ ምን ይባላል? Prosopometamorphopsia የሚባል ህመም ነው። PMO ይሉታል ባጭሩ። እስካሁን በዓለም ላይ 75 ሰዎች ላይ ብቻ ነው የታየው እና ወደ ሕክምና ሄዶም ያው ተመርምሮ ሐኪሞቹ ይሄ ህመም እንደሆነ አረጋግጠዋል። ይሄ ህመም በቃ የምታያቸውን ሰዎች ፊት ሁሉ በቃ አስፈሪ
Deformed የሆነ አይነት ነገር ያሳያል።
የሆነ የተዛባ ነገር የሚያሳይ ህመም ነው። በጣም አስደንጋጭ ነው እና ሰውየው ይሄ ነገር ከየት መጣበት ለሚለው በተለያየ ምክንያት ሊመጣ ይችላል። የሚጥል በሽታ ያለባቸው ሰዎች፣ ኃይለኛ ማይግሬን ያለባቸው ሰዎች፣ ከፍተኛ ራስ ምታት እና ጉዳት የደረሰባቸው ሰዎች በተለያየ ነገር ሊያጋጥማቸው ይችላል። አሁን የሰውዬ የመኪና በር መቶት ነበረ ጭንቅላቱን እና እሱ ያመጣው ሊሆን ይችላል። ወይም ደግሞ እንደ ከሰል ጭስ አይነት መታፈን ነገር አጋጥሞት ነበር። ምናልባት ከነዛ የመጣ ሊሆን ይችላል የሚል ነገር ነው ያለው። እነዚህ የገጠማቸው ሰዎች አብዛኛዎቹ ይሄ ህመም ይሄ ጉዳይ በቀናት ውስጥ ይጠፋል። አንዳንዶቹ ላይ ደግሞ የከፋ ሲሆን ወራት፣ አመታትም ሊቆይ ይችላል። ብዙ ጊዜ ግን ከ3 ከ4 ቀናት የሚያልፍ ነገር አይደለም።
Ethiopic.